ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ የከሽፉ ሹብሃት 16ኛ ክፍላችን ነው ኢንሻአላህ። ፈኢን አሚለ ቢተውሂድ የሚለው ጋር ነበር ባለፈው ያቆምነው፣ ከዛው እንቀጥላለን። እሺ፣ ፈኢን አሚለ ቢተውሂድ በተውሂድ ከሰራ፣ ተውሂድን ተግባራዊ ካደረገ ማለት ነው፣ ስራው ላይ ካዋለ፣ ስራ ላይ ካዋለ ተውሂድን፣ አመለን ስራ መስራትን፣ ዛሂረን ግልጽ የሆነ ከላይ የሚታይ የሆነ የተውሂድ ስራ ከሰራ፣ ወሁወ እሱ ሰውየው የሚሰራው ላ የፍሀሙ ሳይረዳው፣ ምን እንደሆነ ሳይረዳው ከላይ ከላይ ዝም ብሎ ከሰራው፣ ሲያዩ አይቶ ሊሆን ይችላል፣ ሌላ ምክንያቶች ሊኖሩ ይችላሉ። ብቻ ሳይረዳው ሰራው። አው ወይ ደግሞ አው ላ ያዕተቂድሁ አያምንበትም ቢቀልቢህ በልቡ፣ ፈወ ሙናፊቁን ሙናፊቅ ነው ሰውየው። ምንድን ያለ አሁን ባለፈው የተለያዩ ነጥቦችን እያነሳን ነበረ። አንዱ ያነሳ ነው ምንድን ነው? አንድ ሰው አውቀዋለሁ፣ ተረድቼዋለሁ፣ ገብቶኛል፣ ትክክል ነው ብሎ ካለ በኋላ በተግባር ካላዋለው እንዴት ይታያል የሚለውን አይተናል አይደለ? ይሄ ትክክል እንዳልሆነ፣ ዞሮ ዞሮ ከእስልምና እንደሚያስወጣው፣ አብዛኞቹ የጥመት መሪዎችም አውቀው እያወቁ ትክክል መሆኑን እያወቁ አምነው ይህንን ከዛ ተግባር መዋል ነው እምቢ ያላቸው የተውት ማለት ነው። በተለያዩ ምክንያቶች በገንዘብ፣ በስልጣን፣ የተለያዩ ምክንያቶች ትተውታል። ስለዚህ ያም ካፊር ነው ብለናል። አሁን ደግሞ ሌላ ርዕስ አነሳ። እሱ ምንድነው? በተግባር ይሰራዋል፣ ተውሂድን ይተገብረዋል፣ ሶላት ይሰግዳል፣ አላህን ብቻ ያመልካል፣ ይህን ሁሉ ይሰራል። ነገር ግን አምኖበት አይደለም፣ አያውቀውም፣ ወይ ደግሞ ዝም ብሎ ነው የሚሰራው ከላይ ከላይ ብቻ፣ ከውስጥ እምነት የለውም። ይሄ ምን ይባላል? ፈሁወ ሙናፊቁን ሙናፊቅ ይባላል። ሌላ የቅድሙ ተቃራኒ ነው። ያው ሁለቱም ካፊር ናቸው። ምክንያቱም ምን ያስፈልጋል? ከልብ ማመን ያስፈልጋል። ያን ያመንከውን ደግሞ ተግባራዊ ማድረግ ያስፈልጋል። ሁለቱም ያስፈልጋል። አንዱ ከጎደለ ትርጉም የለውም። ወሁወ እሱ እኮ ሸሩን የባሰ ነው ሚነል ካፊር ልኻሊስ ንጹህ ካፊር ከሃዲ ካልነው ከዚህ በፊት ከጠቀስናቸው የባሰ ነው ይሄ። ምክንያቱም ብዙ ጊዜ ሙናፊቆች ሙስሊሞችን ለመጉዳት ሲሉ ነው እንደዚህ የሚያደርጉት። ሳያምኑበት ጀለቢያ ለብሰው መስጊድ የመጡ ይሰግዳሉ፣ ቁርአን ይቀራሉ። ግን ሙናፊቆች አላመኑበትም። እስልምናን ለማጥፋት እንደዚህ የሚሰሩ አሉ። ሊቀውሊሂ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ኢነል ሙናፊቂና መናፍቃን እኮ ፊ ደርኪል አስፈሊ የታችኛው ውስጥ አረንቋ ውስጥ ናቸው፣ ሚነናር እሳት የእሳት የውስጠኛው ክፍል ውስጥ ናቸው። ሙናፊቆች የጀሃነም የታችኛው ክፍል ውስጥ ናቸው ይላል። ይህ የሚያሳየው ካፊሮች ጀሃነም ይገባሉ፣ ግን ሙናፊቆች ከሁሉም ስር ዋናው ውስጥ ገብተው ይሰቃያሉ ማለት ነው። አሁን ይህንን አየን። ወሀዚሂ ልመስአላ ይቺ ነጥብ እኮ ከቢረቱን ትልቅ ነጥብ ናት። ጠዊላ ረጅም ናት። ጠዊለቱን ረጅም ናት። ተተበየኑ ለከ ግልጽ ይሆንልሃል። ኢዛ ተአመልተሃ ካስተነተንካት፣ ፊ አልሲነቲ አንደበት አናሲ ሰዎች አንደበት ላይ ካስተነተንካት ተራታ ያለ ምን አለ? ወሀዚህ ልመስአለቱ ይቺ ጉዳይ ይቺ ነጥብ ያነሳናት ከቢረቱን ጠዊላ በጣም ረጅምና በጣም ትልቅ የሆነ ነጥብ ነው። ተተበየኑ ለከ ግልጽ ይሆንልሃል። ኢዛ ተአመልተሃ ካስተነተንካት ግልጽ ይሆንልሃል ካስተነተንካት ፊ አልሲነቲ ናሲ በሰዎች አንደበት በሰዎች ምላስ ተራታ ያለ አነ መን ያዕሪፉ ልሐቀ እውነትን የሚያውቅ አለ፣ ወየትሩኩ ልዓመለ ቢህ በሱ መስራትን ይተዋል። ሊኸውፊ ፈርቶ ነቅሲ ዱንያ ዱንያ እንዳትጠፋበት ፈርቶ እንዳትቀንስበት፣ አው ወይ ደግሞ ጃሂን ክብር ቦታ ሰው ዘንድ ያለው ቦታ ክብር ስልጣን እንዳይጠፋበት ብሎ፣ አው ሙዳራት ሊአሐድ ወይ ደግሞ ከሰዎች ጋር ለመኗኗር ብሎ አንድ ነጥብ አወራ። ምንድን ነው ያለው? ይሄ አሁን ያነሳናቸው ነጥቦች በጣም አሳሳቢ ነጥብ ነው አለ። በጣም ረጅም ነው አለ። እሺ አንዱ ምንድነው? ሰዎችን ስታያቸው ሰዎች ምላስ ላይ ትመለከታለህ አለ። ምንድነው እሱ? አንደኛው ሐቅን ያውቃል፣ እውነትን ያውቀዋል፣ ያምንበታል፣ ትክክል ነው ብሎ ማለት ነው። ከዛ ግን ለመተግበር ይተዋል። ወየትሩኩ ልዓመለ ቢሂ ይላል አይደለ? ወየትሩኩ ልዓመለ ቢሂ መስራት ግን ይተዋል ማለት ነው። ለምን? ሊኸውፊ ነቅሲ ዱንያ ዱንያ ይጎልብኛል ብሎ፣ አውጃ ወይ ደግሞ ሰዎች ዘንድ ያለኝ ክብር ቦታ ይቀንሳል ብሎ፣ አው ሙዳረት ሊአሐድ ወይ ከሰው ጋር ለመኗኗር ብሎ ይተዋል። ይሄ ባለፈው የጠቀስነው የኩፍር አይነት ማለት ነው። ስለዚህ ይሄ ያስከፍራል። አንድ እንረዳለን ከሰዎች ስናስተውል እያላችሁ ነው። ወተራ ደግሞ ታለ ሌላ አይነት ሰዎች ናቸው እነዚህ። መያዕመሉ ቢሂ የሚሰራበት አለ ዛሂርን ከላይ ከላይ لا باطنا ከውስጡ ሳያምንበት። فإذا سألته ከጠየቅከው عما يعتقد የሚያምንበትን بقلبه በልቡ የሚያምንበትን ጥያቄ ስጠይቀው فإذا هو እሱ لا يعرف አያውቀውም። ገባችሁ አይደለ? ስለዚህ ምን አለ? ሁለተኛው ሰው ምን አይነት ነው? من يعمل به ظاهرا ነው። የቅድሞ አይሰራም፣ ይሄ ደግሞ ይሰራበታል፣ ከላይ ሲታይ ይሰራበታል። لا باطنا لا باطنا ከውስጡ ግን አያምንበትም፣ ከውስጡ አይሰራበትም። ስለዚህ ይሄም ያው ሙናፊቅ ያለው ማለት ነው። ሁለት አይነት ሰዎች አሉ እንደዚህ የሚታዩ ብዙ ጊዜ ማለት ነው። ولكن ይላችኋል፣ ነገር ግን ولكن ነገር ግን عليك አደራህን አጥብቀህ ያዝ بفهم መረዳት آيتين ሁለት አንቀጾች ሁለት آيتين ሁለት አንቀጾች من كتاب الله ከአላህ ቁርአን ውስጥ ከአላህ መጽሐፍ ውስጥ ሁለት አያቶች አሉ። ሁለቱን አንቀጾች በደንብ አድርገህ ተረዳ እ ሁለቱን አንቀጾች በደንብ አድርገህ ተረዳ ይላል። أولاهما የመጀመሪያው ይነግረናል፣ እናየዋለን። والآية الثانية ብሎ ደግሞ ቀጣይ ይጠቅሰዋል። እሺ ሁለቱንም አንቀጾች ይነግረናል። እሺ የመጀመሪያው አንቀጽ ምንድን ነው የሚለው? قوله تعالى لا تعتذروا ምክንያቶቻችሁን አትደርድሩ። ይሄ ባለፈው ቀርተናል አይደለ? ምክንያቶቻችሁን አትደርድሩ። قد كفرتم ከሃዲያን ሆናችኋል። قد كفرتم ከሃዲያን ሆናችኋል። بعد إيمانكم ካመናችሁ በኋላ። ይሄ ለማን የወረደው? በሃይማኖታቸው ሲቀልዱ እኛ እኮ ለቀልድ ለጨዋታ ነው ሲሉ ነቢያችን ቁርአን አላህ ለነቢያችን እንደዚህ ብሎ ምክንያት ሲያቀርቡ አላህ ምን አላቸው? ቁርአን አወረደና لا تعتذروا قد كفرتم بعد ካመናችሁ በኋላ በእርግጥም ክዳችኋል፣ ምክንያቶቻችሁን አትደርድሩ ብለን በተብራራ መልኩ ባለፈው አይተነዋል። አሁን ግን ከባለፈው እንግዲህ እንድታስተውል የመረጠ ነጥብ እያነሳ ነው። እሺ ኪታብ ጸሐፊው فإذا تحققت አለ እርግጠኛ ከሆንክ أن بعض الصحابة አንዳንድ ሰሓቦች الذين እነዚያ غزوا የወረሩ የዘመቱ الروم ወደ ሩም مع الرسول صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር አብረው كفروا ከሃዲያኑ ሆኑ بسبب ምክንያት كلمة ቃል قالوها ያሏት على وجه المزح ለመቀለድ ብለው ለቀልድ ብለው واللعب ለጨዋታ ብለው በተናገሩት ምክንያት ካዱ። تبين لك ግልጽ ይሆንልሃል። ይህን ስታውቅ ግልጽ ይሆንልሃል። ምን أن الذي يتكلم بالكفر በኩፍር የሚያወራ أو يعمل به ወይ በኩፍር የሚሰራበት خوفا ፈርቶ من نقص مال ገንዘብ እንዳይጎድልብኝ ብሎ أو جاه ወይ ክብሬ ይቀንሳል ብሎ ሰው ጋር أو مداراة لأحد ወይ ከሰው ጋር ለመኗኗር ብሎ أعظم ይብሳል ممن يتكلم ከሚናገር بكلمة በንግግር يمزح بها ለቀልድ ብሎ ከሚናገሩ ሰውዬ ይብሳል። ምን እያለ ነው? ከነቢያችን صلى الله عليه وسلم ጋር አሁን አንድ ነጥብ ምንድን ነው? أولاهما የመጀመሪያው ቁርአን አንቀጽ በጣም ማስተንተን የሚገባ ቁርአን አንቀጽ አለ እያለ ነው። እሱ ምንድን ነው? لا تعتذروا قد كفرتم بعد إيمانكم፣ ምክንያቶችን አትደርድሩ፣ ምክንያቶቻችሁን አትደርድሩ፣ በእርግጥም ካመናችሁ በኋላ ከሃዲያን ሆናችኋል የሚለውን ቁርአን አንቀጽ አስተንትኑ። እሱ ምንድን ነው? ከሶሐቦች መካከል ከነቢያችን صلى الله عليه وسلم ጋር አብረው ዘምተው በቀለዷት ቀልድ ምክንያት ከሃዲያን ከተባሉ፣ ከሃዲያን ናቸው፣ ካፊር ናቸው ከተባሉ፣ ለቀልድ ለጨዋታ ብለው በተናገሩት ንግግር ከከፈሩ፣ አንድ ሰው ለኑሮ፣ ለገንዘብ፣ ለዱንያ ጥቅም ብሎ ሰው ጋር ለመኗኗር ብሎ የኩፍር ስራ፣ የክህደት ስራ፣ የክህደት ንግግር ከተናገረ እንዴት አይከፍርም? እንዲያውም ከዛኛው የባሰ ነው። ለገንዘብ ብሎ የሚሰራው ከዛ የባሰ ይሆናል እያላቸው ነው። ስለዚህ ለኑሮ ለመናኗር ብሎ ለገንዘብ ብሎ ለክብር ብሎ ይሄ የኩፍር ንግግር የሚናገር የኩፍር ስራ የሚሰራ ሰው ይከፍራል እያላቸው ነው። ያው እዚህ ጋር ከሶሐቦች ከፊሎቹ ከፈሩ የሚለው ማለት የተወሰኑት በቀልድ ምክንያት የሚለው ያው ጠቅሎ ላይ ዝም ብሎ ለደፈናው ለመናገር ነው እንጂ ያው ሙናፊቆች ናቸው። ሙናፊቆቹ ደግሞ አላህ ሱብሓነሁ ወተዓላ ቁርአን ላይ ከፈራችሁ ሲላቸው ያው ሙናፊቅ ምክንያቱም እስልምናን ካሳየ ሙስሊም ነው። ዝም ብለን እዚህ ዱንያ ሁክሙ እዚህ ጋር ግን ኩፍር ካፊሮች ሆናችሁ ብሎ የጠቀሳቸው ሙናፊቆች ስለሆኑ አይደለም። ቁርአን ላይ ሙናፊቆች ስለሆናችሁ አላለም። ምንድን ያለው? ለምን ትቀልዳላችሁ? በቀልዷ ምክንያት ነው የተከፈረው። ቁርአን ላይ የተጠቀሰው የክህደታቸው ምክንያት ምንድነው? ቀልዱ ነው። ስለዚህ ቀልዱ ያስከፍራል ነው። እና ደግሞ ያው የቀለዱት ሙናፊቆች ናቸው። በዛው እንድታውቁት ነው። በሶሐባ ላይ መጥፎ ግምት እንዳይገባባችሁ። እሺ ቀጣይ የቁርአን አንቀጽ ደግሞ ልታስተውሉት የሚገባው ምንድነው? ቀውሉ ተዓላ የአላህ ንግግር ነው። መን ከፈረ ቢላሂ በአላህ የሚክድ ሰው ሚን ባዕድ ኢማኒሂ ካመነ በኋላ ኢላ ሲቀር አየው መን ኡክሪሀ የተገደደ ተገዶ ኩፍር ውስጥ እንዲገባ የተደረገ ወቀልቡሁ ልቡ ሙጥመኢኑን የተረጋጋ ሆኖ ቢልኢማኒ በኢማን የተረጋጋ ሆኖ ልቡ ወላኪን ነገር ግን አለ ነገር ግን من شرح የከፈተ بالكفر ለክህደት صدرا ደረቱን የከፈተ فعليهم በእነሱ ላይ አለ غضب ቁጣ من الله ከአላህ ولهم ለእነሱ አላቸው عذاب عظيم ኃይለኛ የሆነ ቅጣት ይጠብቃቸዋል። ذلك ይህ እኮ بأنهم እነሱ استحبوا ወደዱ አስበልጠው ወደዱ الحياة الدنيا ይቺ የቅርቢቷን ህይወት ወደዱ على الآخرة ከአኺራ የበለጠ አስበለጡ። ይሄኛው የቁርአን አንቀጽ ደግሞ የምንማርበት ምንድነው? የካደ በአላህ من كفر بالله በአላህ የካደ ደረቱን ለኩፍር የከፈተ ሰው فعليهم غضب من الله ከአላህ ቁጣ በእነሱ ላይ ይሁን፣ ولهم عذاب عظيم ትልቅ ቅጣት አላቸው። إلا من أكره የቀረ ሲቀር ማን أكره وقلبه مطمئن بالإيمان በኢማን ተረጋግቶ ተገዶ የኩፍር ንግግር እንዲናገር የተደረገ ግን ይሄ ሲቀር ይላል። እነዚህ ግን እዚህ ውስጥ አይገቡም ነው። بأنهم استحبوا። ስለዚህ ምንድነው የሚለው? من كفر بالله من بعد إيمانه ካመነ በኋላ የካደ ሰው የተገደደ ሲቀር የተገደደው ግን وقلبه مطمئن بالإيمان መሆን አለበት። ልቡ በኢማን ተረጋግቶ ግን ሲገደድ ከልቡም ራሱ ቢቀየር ሙሉ በሙሉ ካፊር ቢሆን ከሆነ ሲገደድ ይሄ በቃ እዚሁ ይካተታል ማለት ነው። ያው ይሄም ጀሀነም ይገባል፣ ትልቅ ቅጣት አለበት። ግን ሲገደድ ለጊዜው ግዴታው ሲወገድለት ለማስመሰል ብሎ የሚል ሰው ግን እዚሁ ሳይካተትም ነው። ولكن من شرح بالكفر صدرا ደረቱን ለኩፍር የከፈተ فعليهم በእነርሱ ላይ ያላቸው ካመነ በኋላ የሚክድ ማለት ነው። ደረቱን ለኩፍር የከፈተ غضب من الله ከአላህ ቁጣ አላቸው። ولهم عذاب عظيم ትልቅ የሆነ ቅጣት አላህ ዘንድ አላቸው። وذلك ይህ እኮ የሆኑበት ምክንያት የሁሉ ቅጣት ለምንድን ነው? بأنهم استحبوا الحياة الدنيا የቅርቢቷን ህይወት አስበለጡ፣ አኺራ አስበለጡ። ለምን ሲገደድ ትገደላለህ ብሎ ሙሉ በሙሉ ሃይማኖቱ የሚቀይረው እኮ በቃ ላለመገደድ ዱንያ ብሎ ነው። የአላህን ቅጣት ምንም ግምት ውስጥ ሳያስገባ የሰዎችን አስበለጠ ማለት ነው። ሰዎቹ እንደዚህ ያደርጉኛል ብሎ ሰዎቹን አስበለጣቸው፣ ዱንያን አስበለጠ ማለት ነው። ስለዚህ ይሄ በሙሉ ያስከፍረዋል ማለት ነው፣ ሙሉ በሙሉ ሃይማኖቱን ከቀየረው። እሺ فلم يعذر الله አላህ እኮ ዑዝር አልሰጠውም፣ ምክንያት አልሰጠውም። هؤلاء من هؤلاء ከእነዚህ ሰዎች إلا من أكره የተገደደ ሲቀር፣ የተገደደ ሲቀር አያችሁ አይደለ? ስለዚህ ለገንዘብ ብዬ ነው ለእንትን ብዬ ነው ቢል ትርጉም የለውም። እዚህ አላህ سبحانه وتعالى ለይቶ ያወጣው እሳት ውስጥ እንደማይገባ የተጠቀሰው ማን ነው? የተገደደ ሲቀር። ደግሞም እሱም የተገደዱ ራሱ መስፈርት አለው። مع كون قلبه ልቡ ከመሆኑ ጋር مطمئنا بالإيمان በኢማን የተረጋጋ ልቡ በኢማን መረጋጋት አለበት። ልቡ አምኗል፣ በአላህ አምኗል፣ ሙስሊም ነው። ከውጭ የሚሰራው ብቻ ስለተገደደ ብቻ ከውጭ ለማስመሰል ለነሱ ብቻ ብሎ ይሰራል እንጂ በልቡ አልተቀየረም። ከልቡ ሙሉ በሙሉ ከተቀየረማ ትርጉም የለውም። وأما غير هذا ከዚህ ውጭ ያሉት ሁሉ فقد كفر ክዷል። بعد إيمانه ካመነ በኋላ ክዷል። سواء فعله خوفا ፈርቶም ቢሰራው ሙሉ በሙሉ ከተቀየረ ማለት ነው። أو مداراة ለመኗኗርም ብሎ ቢሰራው፣ أو مشاحة بوطنه አገሩን ወዶ ለአገሩ ሲል ቢሰራውም፣ أو أهله ወይ ደግሞ ለቤተሰቡ ብሎ ቢሰራውም፣ أو عشيرته ወይ ለዘመዱ ለጎሳዎቹ ብሎ ቢሰራው፣ أو ماله ወይ ለገንዘቡ ብሎ ቢሰራው፣ ይሄን ሁሉ ብሎ ቢሰራው ምንም ትርጉም የለውም። ሁሉም አንድ ነው፣ ካፊር ነው፣ ከእስልምና ይወጣል። أو فعله ወይ ደግሞ ሰራው على وجه المزح ለመቀለድ ብሎ ቢሰራው፣ أو لغير ذلك ከዚህም ውጭ ያሉ من الأغراض ምክንያቶች ከዚህ ውጭ ያሉ ሌሎች ምክንያቶች ቢሰራም ሁሉም ከሃዲ ነው። إلا المكره የተገደደ ሲቀር وقلبه مطمئن بالإيمان። ስለዚህ ምን እያለ ነው? የኩፍር ስራ የሚሰራ ሰው ከእስልምና የሚያስወጣው ስራ የሚሰራ ሰው ከእስልምና ይወጣል። ማን ሲቀር? የተገደደ ሲቀር ነው። የተገደደ እሱም በልቡ በአላህ አምኖ በእስልምና አምኖ ከላይ ለማስመሰል ብሎ ብቻ የሚሰራ ነው እንጂ የማይከፍረው ሌላው ይከፍራል። ለመኗኗር ብሎ፣ ለገንዘብ ብሎ፣ ለአገሬ ብሎ፣ ለዚህ ብሎ፣ ለምንም አይነት ምክንያት ለሌሎችም አይነት ምክንያቶች ከሰራው ከእስልምና ያስወጣዋል ማለት ነው። فالآية አለች ቁርአን አንቀጽ አሁን የቀረነ تدل ታመላክታለች ይላል። فالآية እቺ አንቀጽ تدل ታመላክታለች على هذا በዚህ አሁን ለጠቀስ ነው من وجهتين عفوا من جهتين ከሁለት አቅጣጫ ስታዩት ከሁለት አቅጣጫ ወደዚህ አሁን ለጠቀስ ነው ያመላክታል አለ። الأولى የመጀመሪያው አላችሁ قوله የሚለው إلا من أكره የሚለው የተጠቀሰው ቁርአን ውስጥ إلا من أكره የተገደደ ሲቀር የሚለው فلم يستثن الله አላህ እኮ ለይቶ አላወጣም إلا ሲቀር المكره የተገደደን እንጂ አላህ ሌላን ማንም ለይቶ አላወጣም። ሁሉም የጀሃነም ነው ካለ በኋላ አላህ ለይቶ ያወጣው የተገደደም ብቻ ነው። ومعلوم የታወቀ ነው። أن الإنسان የሰው ልጅ እኮ لا يكره አይገደድም إلا على الكلام በንግግር ቢሆን እንጂ፣ أو الفعل በስራ ቢሆን እንጂ። وأما عقيدة القلب በልቡ የሚያምነው ነገር فلا يكره አይገደድም عليها أحد አንድም አይገደድም። ምን እያለ ነው? እዚህ إلا من أكره የሚለው የተገደደ ሲቀር ሲል ለስራና ለንግግር ነው የሚሆነው። ምክንያቱም ሰው የሚገደደው የሆነ ነገር እንዲናገር ወይ እንዲሰራ ነው እንጂ በልቡ የሆነ ነገር እንዲያምን አይገደድም። ምክንያቱም አምኛለሁ ብሎ መናገር ይችላል በአፉ፣ በልቡ ሌላ ነገር አምኖ። ስለዚህ በልብ ግን አይገደድም። ምክንያቱም ሃይማኖቱን ሙሉ በሙሉ ከቀየረ ግን ይሄ በቃ ከመገደድ አልፎ ካስገደዱት በኋላ አመነበት ማለት ነው፣ ገብቶበታል። ስለዚህ ይሄ ተገዷል አይባልም በልቡ ካመነ። ምክንያቱም በልቡ ማንም አያስገድደውም። ልቡ ውስጥ ያለው አላህ ብቻ ነው የሚያውቀው፣ ማንም አያውቀውም። ስለዚህ አንድ የምንማረው ይሄ ነው። የሚገደደው ሰው በምንድን ነው? በንግግሩና በስራው ነው። ልቡ ውስጥ ያለው አይገደድም ነው። وقوله تعالى አላህ ንግግር ነው። ذلك ይህ እኮ بأنهم እነሱ استحبوا الحياة الدنيا على الآخرة የሚለውን ቁርአን አንቀጽ ደግሞ አስተውሉ እያላችሁ ነው። ذلك ይህ ሁሉ ቅጣት ለእነሱ የተገባው ለምንድን ነው? بأنهم እነሱ ይህ ሁሉ ክደት የገቡት ጀሀነም የገቡት ማለት ነው። بأنهم እነሱ استحبوا ወደዱ፣ الحياة الدنيا ዱንያን ወደዱ፣ ይህች የቅርቢቷን ህይወት ወደዱ፣ على الآخرة በአኺራ ላይ ከአኺራ አስበለጡ። فصرح አላህ ግልጽ አድርጎ አመጣው أن هذا الكفر ይህ ሁሉ ክህደት والعذاب ይህ ሁሉ ቅጣት የተገባቸው ለምንድን ነው? لم يكن አይደለም بسبب الاعتقاد በእምነታቸው ምክንያት አይደለም፣ أو الجهل ወይ በመሀይምነታቸው አይደለም፣ أو البغض للدين ሃይማኖትን ስለጠሉ አይደለም፣ أو محبة الكفر ኩፍርን ስለወደዱት አይደለም። ይህ ሁሉ ቅጣት ይህ ሁሉ ኩፍር ውስጥ የገቡት እነሱ ለምን ነው? ስላመኑበት አይደለም ትክክል ነው ብለው፣ ወይ ደግሞ መሀይም ስለሆኑ አይደለም ስላላወቁ፣ ወይ ደግሞ ሃይማኖቱን ትክክለኛ እስልምናን ስለጠሉ አይደለም፣ ወይ محبة الكفر ክህደትን ስለወደዱ አይደለም። ይሄ ሁሉ وإنما سببه ምክንያቱ ምንድን ነው? أن له ስላለው ነው። في ذلك በዚህ ላይ حظا እጣ من حظوظ الدنيا ከዱንያ እጣዎች ውስጥ እጣ ስላለው ነው። ስለዚህ የሁሉ ኩፍር ውስጥ የገባው እዚህ ቁርአን አንቀጽ ላይ የተጠቀሰው ኩፍርን ስለወደደ፣ ሃይማኖቱ ትክክለኛ ሐቁን ስለጠላ፣ መሀይም ስለሆነ ስላመነበት አይደለም። የዱንያ ጥቅም ስላለበት ነው። በቃ የዱንያ ጥቅም ለማግኘት ሲል ነው። فآثره አስበለጠው على الدين ከሃይማኖት አስበለጠው። ስለዚህ ለዱንያ ጥቅም ብሎ፣ ለመኗኗር ብሎ፣ ወይ ለገንዘብ ብሎ፣ ለሀገር ብሎ፣ ለቤተሰብ ብሎ፣ ለማንኛውም ምክንያት ሃይማኖት የሚጋጭ ነገር መስራት ትክክል አይደለም ነው። የሚያስከፍር ስራ ከሆነ ደግሞ የሰራው ያስከፍረዋል ማለት ነው። እኔ ለመኖር ብዬ ነው ለእንትን ብዬ ነው ምናምን አይሰራም ነው። والله سبحانه وتعالى أعلم። الله سبحانه وتعالى ይበልጥ ያውቃል፣ ይበልጥ የሚያውቅ ጌታችን ነው። وصلى الله على نبينا محمد وعلى آله وصحبه أجمعين። ختم الشيخ الإسلام محمد بن عبد الوهاب رحمه الله تعالى كتاب هذا برد العلم إلى الله عز وجل، والصلاة والسلام على نبينا محمد. وبهذا انتهى كتاب كشف الشبهات، فنسأل الله تعالى أن يثيب مؤلفه أحسن الثواب، وأن يجعل لنا نصيبا من أجره وثوابه، وأن يجمعنا وإياه في دار كرامته، إنه جواد كريم. والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ያው ከሽፉ ሹብሃት ኪታብ እዚህ ያለቀ፣ ወደ ኋላ እየተመለሳችሁ እዩት። በጣም ከሽፉ ሹብሃት ኪታብ በጣም ወሳኝ ኪታብ ነው። በጣም ወሳኝ ኪታብ ነው። በተለይ ኪታቡ ተውሂድ ከተቀራ በኋላ ከሽፉ ሹብሃት ይመከራል። ለምን ነገሮችን ሁሉ ለምሳሌ ኪታቡ ተውሂድ ስትማሩ ስለ ሽርክ፣ የሽርክ አይነቶች፣ ስለ ተውሂድ ኡሉሂያ በአጠቃላይ በተለይ መልኩ ማለት ነው። ተውሂድ ሩቡብያ አስማ ወሲፋትም አለው። ተውሂድ ኡሉሂያን ግን በተለየ መልኩ በደንብ አድርጎ ያብራራል ማለት የተለያዩ አይነት ሽርክ አይነቶች አሉት እዛ ውስጥ ማለት ነው። ጠቅሷል በደንብ አድርጎ ማለት ነው። ከትንሹ ሽርክ ጀምሮ ከትልቁ ሽርክ ጨምሮ ድብቁ ሽርክን፣ ግልጹ ሽርክ፣ በእቃ የሚሰራ ሽርክ በማንጠልጠል፣ በልብ በእምነት በፍራቻ ከልብ ጋር የተያዘ ከስራ ጋር የተያዘ መዓት አይነት ኪታቡ ተውሂድን አስተውላችሁት ከሆነ እንደዚህ አይነት መዓት ኪታቦች መዓት የሽርክ አይነቶችን ይጠቅሳል። በጣም ወሳኝ ኪታብ ነው። ከፍርድ ጋር የተያያዘ ሽርክ አለ። ከመከተል ጋር የተያያዘ፣ ከመታዘዝ ጋር፣ ከውዴታ ጋር የተያያዙ ሽርኮች ሁሉንም ከመጀመሪያ ጀምሮ እስከ መጨረሻ በአብዛኛዎቹን ይጠቅሳቸዋል። ያ በጣም ወሳኝ ነው። ኪታቡ ተውሂድ ወሳኝ ኪታብ ነው በጣም። ይሄኛው ደግሞ ከሽፉ ሹብሃት ምንድን ነው የሚያደርገው?
ያንን ካወቃችሁ በኋላ ያንን እውቀታችሁን ሰዎችን ስታስተምሩ ያው የሽርክ ሰዎች አሉ፣ መንገዳችሁ ላይ የሚቆሙ አሉ፣ የሚከራከሯችሁ አሉ። ሁሉም መንገድ አልጋ በአልጋ አይሆንም፣ ፍራሽ በፍራሽ አይሆንም። የሚከራከራችሁ የሚጨቃጨቃችሁ አለ። የተወሰነ እውቀት አላቸው እነሱ፣ ዝም ብሎ አይመጡም። እውቀት አላቸው። ከሽፉ ሹብሃ ስንጀምር ትዝ የሚላችሁ ከሆነ እውቀት አላቸው የሚከራከሩበት። ስለዚህ ያንን እናንተ እውቀት ይዛችሁ ሰው ስታስተምሩ ሰው ስታስረዱ መጥቶ ይከራከሯችኋል። እንዲህ ቢሆንስ፣ እንደዛ ቢሆንስ፣ እንደዚህ ስለሆነ እንደዚህ የምናደርገው እንደዚህ ስለሆነ ነው። የብዙ ከታሪክ አንጻር ከቁርአን ከሐዲስ ዝም ብሎ የማታውቁት ነገር ብዙ አይነት መከራከሪያ ሊያመጡባችሁ ይችላሉ። የዛን ጊዜ ከሽፉ ሹብሃት የቀራ ሰው በአብዛኛውን ክርክር በጥሩ ማለፍ ይችላል። ደህና ጥሩ ጥሩ መልሶችን መመለስ ይችላል። ከሽፉ ሹብሃት እነሱ ከሽፉ ማጋለጥ ሹብሃት የእነሱ ሹብሃ ማጋለጥ የእነሱ መከራከሪያ ነጥቦች ማሳሳቻ ነጥቦችን ማጋለጥ ነው። ስለዚህ በጣም ወሳኝ ኪታብ ነው። እነሱ ያመጡትን ስታስተምሩ እንደዚህ ለሚያመጡት ለሽርክ ስራቸው ለሚያመጡት ማስረጃ ለነሱ ለሚያጋሩት ለሚሰሩት ሽርክ ለሚሰሩት የጥመት ስራ መከራከሪያ አላቸው፣ ነጥብ አላቸው። ስለዚህ እነሱ ያንን ሲያመጡ እናንተ እንዴት እንደምትመልሱ ይሄ ኪታብ በደንብ አድርጎ ያብራራልናል። ለራሳችንም እውቀት ነው። ለራሳችን ራሱ ከብዙ ስህተት ውስጥ እንዳንወድቅ ያግዘናል፣ ይጠቅመናል፣ ይደግፈናል። በጣም ጠቃሚ ኪታብ ነው። ደጋግሞ መቅራት ያስፈልጋል። አንድ ጊዜ ብቻ ሳይሆን ከተቻለ ደጋግሞ መቅራት። ኪታቡ ተውሂድና ይሄ ሁለቱ በጣም ወሳኝ ኪታብ ናቸው። ይህንን የካልን ይበቃናል። ኢንሻአላህ ሌላ ኪታብ ላይ አብረን እንገናኛለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።